አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1970ዎቹ ሶማሊያ ኢትዮጵያን ለመውረር ስትነሳ በቅድሚያ መረጃዎችን ፈልፍሎ ለጦር አዛዦች የሚያደርስ ሰላይ ወደ ኢትዮጵያ ማስገባትን አጀንዳዋ አድርጋ ተነሳች። እንዳቀረብነው መሐመድ የሚል ስም የተሰጠው ሶማሊያዊ በከፍተኛ መንግስታዊ መስሪያ ቤት በመስራት እጅግ አስገራሚ ሰነዶችን ከመረጃ ጋር እያስተሳሰረ ወደ ሶማሊያ መላኩን ቀጠለ። በመጨረሻ ግን በቁጥጥር ስር ዋለ። ኢትዮጵያም ከሶማሊያዎች ጋር ሶማሊያዎችን መስሎ የሚሰራ ስሙ ያልተገለጸ ነገር ግን ኢብራሂም የሚል ስም የያዘ በሶማሊያ ተወልዶ ያደገ በጦር ትምህርት የተማረ ኢትዮጵያዊ የሶማሊያ የይለፍ ደብተር ይዞ ሞቃዲሾ ተገኝቷል። ኢብራሂም ሞቃዲሾ እንዲገባ አንድ መሳሪያ መውጣቱን ሰማ። የአካል ብቃት እንበል የስፖርት አስተማሪዎች አዳዲስ ምልምል ወታደሮችን እንዲያሰለጥኑ መወሰኑን ሲሰማ በአንድ የአንደኛ ትምህርት ቤት በፍጥነት በስፖርት አስተማሪነት ተቀጠረ። ወዲያውኑ በወር ውስጥ የስፖርት መምህራን በአስቸኳይ ተጠሩ። ኢብራሂምም ጥሪው ደረሰው። የ15 ቀን ስልጠና ከመሰል መምህራኖች ጋር ወሰደ። የመጨረሻው ስልጠናው ያበቃለት ዚያድ ባሬ ተገኝተው ለአሰልጣኞቹ ንግግር ሲያደርጉ አደመጠ። ኢትዮጵያን እናንበረክካታለን አሉ። በጆሮው ሰማ፣ በአይኑ ፉከራቸውን ተመለከተ። በስልጠናው ልዩ ብቃት ያገኙ ተብሎ ሽልማት ሲሰጥ ኢብራሂም በአንደኝነት ስሙ ተጠራ። ወደ መድረክ ወጣ። ዚያድ ባሬ እጁን ጨብጠው ተስፋ ጥለንብሃል አሉት። የምታሰለጥኗቸው ወታደሮች ውጤታማ እንዲሆኑ በርቱልን ብለው በአንገቱ ላይ ሜዳሊያውን አጠለቁለት። ኢብራሂም ከዚች ቀን ጀምሮ ትልቅ ቦታ አገኘ። መረጃዎች በየሰዓቱ ይደርሱት ጀመር። እርሱም ወደ ሀገሩ ይህ እየተደረገ ነው ማለት መረጃዎችን ይሰዳል። አንድ ምሽት ግን አብሮ የሰለጠነው ጓደኛው ኢብራሂምን በአማርኛ ሲያወራ አይን ለአይን ተገጣጠሙ። ኢብራሂም ይሄኔ ምን ማድረግ እንዳለበት አሰበ። ነገሮች ሊበላሹ መሆናቸውን ተረዳ። ኢብራሂም በአማርኛ ሲያወራ የተመለከተውን አብሮት የሰለጠነውን ጓደኛውን ምንም እንዳልሆነ ምንም እንዳልተደረገ ሆኖ ቀረበው። ሰዓቱ ከምሽቱ 3 ሰዓት ላይ ሲያመላክት ኢብራሂም ካጠገቡ እንዳይለይ ያልፈለገውን በአማርኛ ሲያወራ ያየውን እያጫወተ ወደ አንድ ገደላማ ቦታ ወሰደው። እዚያ ሲደርስ ግን ተፈጥሮን የሚያደንቅ አስመስሎ ቁልቁል ከገደሉ ለቀቀው። ድንጋዩ ላይ ወደቀ። በዚያው ጸጥ አለ። ኢብራሂም ምንም እንዳልተፈጠረ ወደ ክፍሉ ገባ። በማለዳ እነ ኢብራሂም ምልምል ወታደሮችን ለማሰልጠን በመኪና ሲሳፈሩ ስም ሲጠራ አንድ ሰው ጎደለ። ቢፈልግ ጠፋ። ሰዓቱ ደርሶ ስለነበር ሰልጣኞቹ በሙሉ ወታደራዊ ማሰልጠኛው ጣቢያ ሄዱ። ኢብራሂም ምንም እንዳልተፈጠረ ሆኖ ስራውን ቀጠለ። በቅልጥፍናው በማስተባበር ችሎታው የአሰልጣኞቹ አለቃ ሆነ። ምልምል ወጣቶችን ማሰልጠን ቀጠለ። በተለይ ኢብራሂም ለሰልጣኞቹ የሚመክራቸው ምክር በከፍተኛ አመራሮች ተወደደለት። ሁሌም ከስልጠና በኋላ ድል ለሶማሊያ፣ ሽንፈት ለጠላቶቻችን እያለ ፎክሮ ሲያስፎክር የበለጠ ተወደደ። ከከፍተኛ ወታደሮች ጋር መዋል ማምሸት ስራ ሆነ። ኢብራሂም የቀን ውሎውን ሌሊት ወደ አዲስ አበባ ወይም ወደ ኢትዮጵያ መረጃዎችን ይልክ ነበር። የሶማሊያ ከፍተኛ ጀነራል የሆኑ ኢብራሂምን በቅርቡ ወደ ኢትዮጵያ ድንበር የሚላኩ በርካታ ወታደሮች ስላሉ እነርሱን ሁሌም እንደምትለው በስሜት ቀስቃሽ ንግግሮችህ ሄደህ አበረታታቸው አሉት። ኢብራሂም ይህን አጋጣሚ ፈልገው ነበርና ወደ ስፍራው ሄደ። ልዩ የተባለውን ኃይል ተመለከተ። የታጠቁትን የጦር መሳሪያ ቃኘው። በንግግሩ መከራቸው፣ አጀገናቸው። ወታደሮቹ የዚያን ዕለት ወደ ኢትዮጵያ ድንበር ይንቀሳቀሱ ስለነበር ወደ መኪናው እየተጫኑ ሳለ አንድ ወታደር ወደ ኢብራሂም መጥቶ መጀመሪያ በሀገሬው ቋንቋ ካወራው በኋላ ጭር ማለቱን ተመልክቶ በአማርኛ ጦሩን ካበረታታ በኋላ ሶማሊያ ትቅደም ማለት ሲገባህ ኢትዮጵያ ትቅደም ብለሃል ብሎት እየሮጠ ሲሄድ ኢብራሂም ደነገጠ። ምን ማድረግ እንዳለበት አሰበ። አሰበና ተዘጋጀ። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።